ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው የማፍርበት ከመሰለሽ።
በሉቃስ ወንጌል ምዕራፍ 3 ላይ ኢየሱስ እንደተጠመቀ ያስነብበናል። በነገራችን ላይ ኢየሱስ ክርስቶስ የተጠመቀው እድሜው 30 ዓመት ሲሞላው ነው። በአይሁድ እምነት ስርዓት የተለያዩ ጥምቀቶች አሉ። የደም ጥምቀት፣ የዘይት ጥምቀትና የውሃ ጥምቀት ናቸው። ራሳቸውን ክርስቲያን ነን የሚሉ የተለያየ ክርስቲያን denomination እንደ ኦርቶዶክስ፣ ካቶሊክና ፕሮቴስታንት ያሉ denomination ኖች የውሃ ጥምቀትን ያመጡት ከአይሁድ እምነት ስርዓት ነው። እንዲያውም የውሃ ጥምቀት ከአይሁድ እምነት ስርዓት በፊት በተለያዩ የጣዖት እምነት ዘንድ እንደነበረ ይነገራል። የተወለደውን ሰው ወይም በውሃ መንከር የፈለጉትን ሰው ከመንከራቸው በፊት ውሃ ውስጥ የሚነክሩት ምንድን ነው? ውሃ የተቀደሰ ነው ተብሎ ስለሚታሰብ ውሃ ውስጥ ከተነከረ በኋላ መልካምን ወይም የተቀደሰን ሕይወት ጀመረ ለማለት ነው። እንግዲህ ኢየሱስ ክርስቶስ የተጠመቀው እድሜው 30 ዓመት ሲሞላው ነው። ወገናችን ደግሞ ልጆቿን በሕፃንነታቸውን ያስጠመቀቻቸው። ስለዚህ እድሜያቸው 30 ዓመት እስከሚሞላ ጠብቀሽ ነበር ማስጠመቅ የነበረብሽ። የአንቺ ልጆች መቼም ከኢየሱስ በላይ አይደሉምና። ኢየሱስ ክርስቶስ ከመጠመቁ በፊት ጾሟል፣ ጸልዮአል፣ ተጠምቋል። የጾመው የጸለየው የተጠመቀው ከፈጣሪ ጋር መልካምን ስራ ለመጀመር ነው። እንግዲህ ፈጣሪ ኢየሱስ ክርስቶስ ከጾመ ከጸለየና ከተጠመቀ በኋላ አገልጋዩ አድርጎ መርጦታል። ለዚህም ነው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ መባል የጀመረው እድሜው 30 ዓመት ከሞላው ከተጠመቀ ከጾመና ከጸለየ በኋላ ነው ማለት ነው። ምን አሳቃኝ መሰላችሁ? ወገናችን ስትናገር ባሏ ጥሩ ክርስቲያን ስለሆነ ልጆቿን ማስጠመቋ እንደሚያኮራት ነው የተናገረችው። ይህ ያሳፍራል እንጂ አያኮራም። ምክንያቱም እንዳለ ንግግሯ ካለ እውቀት ነው። መጽሐፍ ቅዱስ ላይ የሐዋርያት ስራ 11:26 ላይ ብትሄዱ ክርስቲያን የተባሉት የኢየሱስ ክርስቶስ ተከታዮች ናቸው። የኢየሱስ ክርስቶስ ተከታይ ሐዋርያት ኢየሱስን ፈጣሪ ነው ብለው አያምኑም። ፈጣሪ ነው ብለው አላመለኩትም። ኢየሱስ እግዚአብሔር ነውና አምልኩት ብለው አልሰበኩም። እነሱ ናቸው ክርስቲያን የተባሉት። አንቺ ክርስቲያን እያልሽ ያለሽው ኦርቶዶክሶችን ነው። ኦርቶዶክሶች ክርስቲያኖች አይደሉም። ምክንያቱም ኢየሱስን ፈጣሪ ነው ብለው ያምናሉ፣ ኢየሱስን ያመልኩታል፣ እግዚአብሔር ነው ብለውም ነው የሚያምኑት። ስለዚህ አንቺ ልጆቼን ኦርቶዶክስ አደረግኩ ነው ማለት ያለብሽ እንጂ ክርስቲያን አደረግኩ አትበይ። አንቺ መጽሐፍ ቅዱስን ብታነቢ ነው የምመክርሽ። የዮሐንስ ወንጌል 17:3 ላይ ኢየሱስ ክርስቶስ እንደዚህ ብሎ አስተምሯል። ላንብብላችሁ። እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የዘላለም ሕይወትን ገነትን መግባት የፈለገ ኢየሱስ የተላከ ነው። ኢየሱስን የላከው አንድና ብቸኛ አምላክ ነው ብሎ ያመነ ነው ብሎ ነው ኢየሱስ ክርስቶስ ያስተማረው። በመሆኑም ወገናችን አባታችን አዳምን ክርስትና ያነሳው ማንም የለም፣ ውሃ የነከረው ማንም የለም። እኛ የአዳም ልጆች ነን። የአዳም ልጅ መልካምም አለው መጥፎም አለው። ውሃ ስለተነከረና ስላልተነከረ አይደለም።